ዓለም ላይ ውዝግብ ከሚያስነሱ አብይ ጉዳዮች በዋናነት የገነት ምድራዊነት ወይም ሰማያዊ መገኛዋን በተመለከተ ነው። በተለያዩ ሊቃውንትና የዓለም ጠበብቶች ቅዱስ መጽሐፍን መሠረት አድርገው ስለ ገነት ምድራዊ ወይም ሰማያዊ ቦታዋ በተለያየ አዝማናት በርካታ አነጋጋሪ ሐሳቦች ተነስተውበታል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮቻችን በያላችሁበት እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ለዛሬው ኤደን ገነት ሀገሯ ወዴት ነው በሚል ርዕስ መርሃ ግብር አዘጋጅተን ወደ እናንተ ይዘን ቀርበናል። ትከታተሉን ዘንድ እንደ ሁልጊዜውም የአክብሮት ግብዣችን ነው። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን እንዲሁም የደወል ምልክቱን መጫናችሁን አትርሱ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ። ያልተፈታው የግዮን ምንጭ ራስ ምስጢር፣ በኢትዮጵያ ግዮን ግሽ አባይ አካባቢ ያለው ድንቅ ምስጢር፣ ከምድር ከፍ ብላ ትገኛለች የምትባለው ገነት ከሷ የሚነፍሰው አስደናቂ መዓዛው የሚያውድ ነፋስ የሚባለውስ እውነት ምን ይሆን? ዓለም ላይ ውዝግብ ከሚያስነሱ አብይ ጉዳዮች በዋናነት የገነት ምድራዊነት ወይም ሰማያዊ መገኛዋን በተመለከተ ነው። በተለያዩ ሊቃውንትና የዓለም ጠበብቶች ቅዱስ መጽሐፍን መሠረት አድርገው ስለ ገነት ምድራዊ ወይም ሰማያዊ ቦታዋ በተለያየ አዝማናት በርካታ አነጋጋሪ ሐሳቦች ተነስተውበታል። የኤደን ገነት ቦታ በዘፍጥረት መጽሐፍ ውስጥ የአራት ገባር ወንዞች ምንጭ እንደሆነ ተገልጿል። ለቦታው የተለያዩ አስተያየቶች ተሰጥተዋል። በፋርስ ባሕረ ሰላጤ ራስጌ፣ በደቡብ ሜሶፖታሚያ፣ በአሁኗ ኢራቅ የጤግሮስና የኤፍራጥስ ወንዞች እንዲሁም በኩሾች ምድር አካባቢ የሚፈሱ ድንቅ ምስጢራዊ ወንዞች እንደሆኑ ይገለጻል። ከዚህ በተጨማሪ ከእነዚህ አካባቢዎች ላይም ገነት ትገኛለች የሚል ሐሳብ ይቀርባል። ለዚህም በዋናነት የሚጠቀሰው ሐሳብ እግዚአብሔር አምላክም በኤደን በስተ ምስራቅ ገነትን ተከለ፣ የፈጠረውንም ሰው በዚያ አኖረው እያለ የሚቀጥለው የዘፍጥረት ምዕራፍ 2 ላይ ያለው ነው። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፌሶን ነው። እርሱም ወርቅ የሚገኝበትን የኤውላጥን ምድር ይከባል። የዚያ ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛው ወንዝ ስም ግዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛው ወንዝ ስም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው። አራተኛውም ወንዝ ኤፍራጥስ ነው። ግዮን በኢትዮጵያ ይፈሳል። ኤፍራጥስ በሮሚያ ይፈሳል። ኤፌሶን በአንጾኪያ ይፈሳል። ጤግሮስ በቁስጥንጥንያ ይፈሳል። ከአራቱ አፍላጋት አንዱ ግዮን ግን በምስራቅ ነው ያለው። ይህም በኢትዮጵያ ምድር ነው። ኤዶም ገነትም በምስራቅ ተተከለች ይላል። በዚህም መሠረትና በሌሎች ምክንያቶች አባቶች ኤዶም ገነት በኢትዮጵያ ናት ይላሉ። የኦሪቱ ጸሐፊ ሙሴም ኤዶም ገነትን በምስራቅ ተከላት ይለንና ስለ አባይ ሲናገር ደግሞ ከምስራቅ የሚፈሰው በማለት ይጠራዋል። እንዲሁም ኢትዮጵያ በተለያዩ የመጽሐፍ ቅዱስ ክፍሎች ምስራቅ በመባል ተጠርታለች። ከእነዚህም አንዱ ኢትዮጵያን ሰብአ ሰገል ከሩቅ ምስራቅ የመጡ መባላቸው ነው። ይህንንም ተከትለው አባቶች ኤዶም ገነት በምስራቅ ተተከለች መባሉ በኢትዮጵያ ተተከለች ማለት ነው፣ ምክንያቱም ምስራቅ የምትባለው ቦታ ኢትዮጵያ ስለሆነች በማለት ይናገራሉ። መጽሐፈ ሄኖክ ከሚናገረው ማስረጃዎች ሳይጠቀሙ እሱም ገነትን በምስራቅ ከቀይ ባህር ዝቅ ብሎ አገኘኋት ብሎ ገነትን በኢትዮጵያ እንደተመለከታት ጽፏልና። ታላቁ የሥነ ፍጥረት መጽሐፍ የሆነው መጽሐፈ አክሲማሮስ አዳምና ሔዋን ተፈጥረው ሲኖሩበት የነበረውን የኤደን ገነት ስፍራ የምድር አካል እንደሆነ ይጠቅሳል። ሌሎች የሥነ ፍጥረት አንድምታ መጻሕፍትም በዚሁ ይስማማሉ። ታዲያ ይህች የመሬት አካል የሆነች ኤደን ገነት የት ትገኛለች ብለን መጠየቃችን አይቀሬ ነው። እናም ለዚህ ምላሽ አለን ብለው በተለያዩ ዓመታት የተነሱ ሊቃውንት መደምደሚያቸውን ወደ ሀገራችን ኢትዮጵያ አድርገው እንመለከታለን። ለአብነት እንኳ የአክሱም ጽዮን ንቡረ እድ ኤርምያስ ወልደ ኢየሱስ፣ የሊቃውንት ጉባኤ ሰብሳቢ የነበሩት አለቃ አያሌው፣ መሪራስ አማን በላይና አባ ተስፋ ሥላሴ ሞገስን ማንሳት እንችላለን። እነዚህ ታላላቅ የሀገራችን ሊቃውንት ከመጽሐፍ ቅዱሱ ግዮን ኤደንን አጠጪ ከሆነው ወንዝ በመነሳት ኤደን ገነት ኢትዮጵያ ላይ ትገኛለች ይላሉ። እንደ ማጣቀሻ ያደረጉትም ግዮን ተብሎ በመጽሐፍ ቅዱስ የተጠቀሰው ወንዝ አባይ እንደሆነ በማመላከት ነው። የአክሱም ጽዮን ንቡረ እድ ኤርምያስ አዳምና ሔዋን በኢትዮጵያ በሚል መጽሐፋቸው የመጀመሪያዎቹ የሰው ልጆች አዳምና ሔዋን በኢትዮጵያ ምድር ተፈጥረው በኢትዮጵያ ምድር ኑረው አርፈዋል ብለው በልበ ሙሉነት ይናገራሉ። አለቃ አያሌውም ተመሳሳይ ሐሳብን የኢትዮጵያ እምነት በሦስት ሕግጋት በተሰኘው መጽሐፋቸው አንጸባርቀውታል። አባ ተስፋ ሥላሴም ከቢቢሲ ጋር ባደረጉት ቆይታ ማዕከለ ምድር ኢየሩሳሌም ነው ማለት ፍጹም ስህተት ነው። ማዕከለ ምድር የመሬት ወገብ ሲሆን የመሬት ወገብም የሚያቋርጠው ኢትዮጵያን ነው እንጂ ኢየሩሳሌምን አይደለም። ራሱ ሕያው አምላካችን በኦሪት ዘፍጥረት ምዕራፍ 2 ከቁጥር 10 ላይ ከአራቱ ወንዞች አንዱ ግዮን ወይም አባይ የኢትዮጵያን ምድር ከቦ ያጠጣል በማለት ኤደን ገነት መሆኗን አረጋግጧል በማለት ምላሻቸውን አቅርበዋል። በጣና ደሴት ላይ የሚገኙ አበው መነኮሳትም በዚህ ዙሪያ እንደሚናገሩት ይህችው ኤደን ገነት የጣናን ሐይቅ ከባ በከፍታ ላይ በብርሃን ተሞልታ በስውር ትታያለች ይላሉ። በየሳምንቱ እሁድ ከሰዓት በኋላም ከእርሷ የሚመጣ ከባድ ነፋስ በዳጋ እስጢፋኖስ ላይ ይነፍስበታል ይባላል። በቅርቡ ብቅ ማለት የጀመሩ ተመራማሪዎችም ሆኑ መንፈሳዊ ሰዎችም ታዲያ ስለዚህች ስፍራ ሳይናገሩ አላለፉም። ለአብነትም በ2007 ታትሞ ለንባብ የበቃው የተክለ ኪዳን የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ የሚለውን መጽሐፍ መጥቀስ ሲቻል፣ ተክለ ኪዳን የሲኦልን፣ የገነትን፣ የማረፊያ ቦታን ስፍራዎች በስዕላዊ መግለጫው ላይ ገነትን ከምድር ጋር አነካክቶ አስቀምጦታል። ሌላው በደራሲ ጤንነት ሰጠኝ ተጽፎ በ2004 ለንባብ የበቃው ምስጢረ ሰማያት ምስጢረ ኢትዮጵያ ፍልስፍና ደግሞ ገነት ራሷን ችላ ከመሬት የራቀች መሆኗን ይነግረናል። እኔ በደረስኩበት አሰሳና የታሪክ እይታ የማያሻማና በልበ ሙሉነት መናገር የምችልበት ተጨባጭ መረጃዎችን እንደሚከተለው አቀርባለሁ። ኦሪት ዘፍጥረት ምዕራፍ 3 ላይ አዳም ከገነት ከወጣ በኋላ ያለውን ሲያስረዳ ወአዘዞሙ ለሱራፌል ዘውስተ እደዊሆሙ በውስተ ሰይፍ እሳት እንተ ትትመየጥ ከመ ይቀቡ ፍናወ ዕፀ ሕይወት ከመ ይባእ አዳም አቢሎ ውስተ ገነት። አዳም ተደፋፍሮ ወደ ገነት እንዳይገባ ዕፀ ሕይወትንም እንዳይበላ እግዚአብሔር የገነትን ደጅ ይጠብቁ ዘንድ የምትገለባበጥ የእሳት ሰይፍ የያዙ ሱራፌልን በገነት ደጅ አስቀመጣቸው ይላል። ይህ ማለት አዳምና ሔዋን ምድር ላይ ሆነው ወደ ገነት ይገቡ ዘንድ በተደጋጋሚ ይመኙና ወደ በሯም ይቀርቡ ነበር ማለት ነው። ስለዚህ ገነት ከምድር ላይ ሆኖ በእግር መግባት የምታስችል ቦታ ናት ማለት አይቻልምን? ኦሪት ዘፍጥረት ምዕራፍ 2 ከቁጥር 10 ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር፣ ከዚያም ለአራት ክፍል ይከፈል ነበር ይልና ገነትን ከሚያጠጧት አንዱን የእኛው አባይ ግዮን እንደሆነ እዚሁ ምዕራፍ ላይ ቅዱሱ መጽሐፍ ያስረዳል። ታዲያ ከምድር የመነጨው አባይ ገነትን ያጠጣል ካለ መጽሐፍ ቅዱስ ኤደን ገነት ምድር ላይ ናት እያለን አይደለምን? ከጥንት የብራና መዛግብት አንዱ የሆነው ገድለ አዳም ዘሚያዝያ ላይ እንዲህ ይላል። አዳም ከገነት ከተባረረ በኋላ ዳግመኛም አዳም በገነት በር ነበር። የሚያብለጨልጭ የእሳት ሰይፍ በእጁ የያዘ ኪሩብን ተመለከተ። የአዳምን ከገነት በር ላይ መቆም ተመልክቶ ኪሩብም ተቆጣ፣ ፊቱንም ቋጠረበት። አዳምና ሔዋንም ከእርሱ የተነሳ ፈሩ ይላል። ገድለ አዳም ዘግንቦትም አዳምና ሔዋን ገነትን ይፈልጉ ዘንድ ሄዱ በማለት ምድር ላይ ሆነው ገነትን ይፈልጉ እንደነበር ያስረዳል። ታዲያ መሬት ላይ ያለው አዳም ገነትን በእግሩ ተጉዞ ያገኛት ነበር ለማለት አያስችልም? ሌላው ገድለ አዳም ዘሐምሌ ኪሩብም ከምዕራብ በር ቆሞ አዳምና ሔዋን ወደ ገነት እንዳይገቡ የገነት በር ይጠብቅ ነበር። ሊገቡ ፈልገው በበር ላይ ቆሞ ሳለ ያን ኪሩብም የእሳት ሰይፍ ይዞ ሊገድላቸው መጣ። አዳምና ሔዋንም ወደቁ፣ እንደ ሞተ ሰው ሆኑ። ሌሎች የኪሩብ ሰራዊቶችም ገነትን ወደሚጠብቀው ኪሩብ ወደ መሬት ወረዱ ይላል። መጨረሻ ላይ ያለችው ቃል ገነትን ወደሚጠብቀው ኪሩብ ወደ መሬት ወረዱ ማለቱ ገነት መሬት ላይ መሆኗን ያስረዳል። አዳምና ሔዋን እንዳይገቡ ከበሩ ላይ ጠባቂ ካቆመ በእግራቸው ተጉዘው ገነት ይገባሉ ማለት ነው። ከመሬት በእግር መምጣት ካልተቻላቸው ስለምን ጠባቂ አስፈለገ? በተደጋጋሚ እንገባለን እያሉ መላእክት ሊቀስፏቸው ስለሆነ እግዚአብሔር መንገዲቱን ሰውሯት እንጂ ይገባ ነበር ይላሉ መተርጉማኑ። ቅዱሱ ሊቁ አባ ጊዮርጊስ ሲተረጉሙም ገነት ሰው ሂዶ በእግሩ የሚገባባት አገር ናት ይላሉ። መጽሐፍ እኛ ኢትዮጵያውያን ይህን ከገነት በነፋስ የሚወጣውን ፍሬ ለመብላት ባንታደልም ግን የገነትን ንጹሕ አየር ለመተንፈስ የታደልን ነን። ከምዕራብ የገነትን ፍሬ እየነፈሰ ወደ ብሔረ ብፁዓንና ወደ ተመረጡ አባቶች የሚወስደው ነፋስ ዘወትር በኢትዮጵያ ምድር ላይ 9 9 ሰዓት ላይ ይነፍሳል። በእግዚአብሔር ጥበብ ከተሰወረችው ከገነትም መዓዛቸው የሚሸት ጣዕማቸው የማይጠፋ ፍሬዎችን ይዞ ይወጣል። በዚህም ኢትዮጵያ ከዓለም ሀገራት ሁሉ ለሰው ልጆች ብቸኛ ተስማሚ የአየር ጸባይና ንጹሕ አየር ያላት አስብሏታል። የሀብታም ድሃ ሀገር ሆነች እንጂ ብዙዎች ሊኖሩባት በወደዱ ነበር። ይህም ነፋስ 9 ሰዓት ሲነፍስ ፈለገ ግዮን አካባቢ ልዩ መዓዛ ሁሌ እንደሚሸት አባቶች ይናገራሉ። ይህም የገነት አትክልት ሽታ እንደሆነ አባቶች ይናገራሉ። ለክብሩ የታደሉም ከፍሬው ይቀምሳሉ። መጽሐፈ አክሲማሮስ ገነት በምድርና በሰማይ መካከል ያለች ናት ይለናል። ይህንንም ጠቅሰው ብዙዎች ገነት በምድር አይደለችም ይላሉ። አንዳንድ አባቶች ደግሞ በሰማይና በምድር መካከል ያለች ናት ማለት የሚያመለክተው አድራሻዋን አይደለም፣ ሰማያዊ ስርዓት ያላት ነገር ግን በምድር ያለች ማለት ነው በማለት ይናገራሉ። ለምሳሌ ቤተ ክርስቲያንም እንዲሁ ትባላለች። በውስጧ ቅዳሴው፣ ስርዓተ አምልኮው ሰማያዊ ስርዓት በመሆኑ ሰማያዊት ሲያስብላት፣ አድራሻዋ ደግሞ መሬት ላይ ነው። በዚህም ምክንያት በሰማይና በምድር መካከል ያለች ተብላ ትጠራለች። ምክንያቱም በምድር ያለች ነገር ግን ሰማያዊ ስርዓት ስለሚፈጸምባት ነው ይላሉ አባቶች። ገነትም በምድር ያለች ነገር ግን ሰማያዊ በመሆኗ ከምድር ከፍ ያለች በስርዓቷ ሲሆን ከሰማይም ዝቅ ያለች በቦታዋ ነው ይሉናል አባቶች። ኤደን ገነት ከወንዝም ከጅረትም የሚነሳ ሳይሆን ከምንጭ እንደሚፈልቅ ቅዱስ መጽሐፍ ይናገራል። ስለዚህ ገነትን ከሚያጠጡ ከአራት ማየ አፍላጋት አንዱ ብቻ ከምንጭ ይነሳል። እሱም ግዮን የተባለው አባይ ነው። መነሻውም ሰከላ ግሽ አባይ ጸበል መሆኑን ሂዶ ማረጋገጥ ይቻላል። ከዚህም አካባቢ ገነት ተራራ እየተባለ የሚጠራ ድንቅ ተራራ አለ። ከተለያዩ ዓለማት የመጡ ተመራማሪዎች ወደዚህ ስፍራ ያቀናሉ። አንዳንዶቹም ዕፀ ሕይወትን ፍለጋ በሚል ከአዳም የተሰወረችውን ድንቅ እጽዋት ሊፈልጉ እንደመጡ ምስጢር አዋቂዎች ይነግሩናል። ታዲያ ኤደን ገነት ምድር ላይ ከሆነች ገነትን የሚያጠጣው ወንዝ አባይ ወይም ግዮን እንደሆነ ቅዱሱ መጽሐፍ ከነገረን እንደ ቅዱሱ ቃል ገነት ከየትኛው አህጉር ከየትኛውስ ሀገር ናት?
የሚለውን ጥያቄ መልሱን ለእናንተ እንተው። አይቴ ብሔራ ለገነት። ለዛሬው አበቃን። ምንጭ ፈለገ ጥበባት። ቸርን ሰንብት።